ሰላም በራቃት፣ መረጋጋት በጠፋባት፣ በግጭትና ጦርነት በሁለት እግሯ መቆም በተሳናት ኢትዮጵያ የውጭ ምንዛሬ እጥረት ሌላኛው ፈተና ሆኗል። በካማሺ ዞን በተኩስ ልውውጥ ሰዎች ሕይወታቸውን አጥተዋል። መንግስትም እያሳለፈው ውሳኔ አለ። ጠቅላዩ ይህንን ብለዋል። የእኛ ዓላማ ለእውነት የሚሰሩ፣ በእውቀት የሚመሩ፣ በስነ ምግባር የዳበሩ፣ የእኛ ዓላማ ለእውነት የሚሰሩ፣ በእውቀት የሚመሩ፣ በስነ ምግባር የዳበሩ፣ ሙያቸውን የሚያከብሩ፣ ለሕዝብ የሚኖሩ ፖሊሶችን ለኢትዮጵያ ማበርከት ነው። ይህ የጠቅላይ ሚኒስትር አብይ አህመድ መልእክት የተነገረው በአንድ መሰናዶ ላይ ነው። በዝርዝር እንመለከተዋለን። ይህ ቃራሚ ሚዲያ ነው። ወደ ዝርዝሮቹ እናልፋለን። ሰላም በራቃት፣ መረጋጋት በጠፋባት፣ በግጭትና ጦርነት በሁለት እግሯ መቆም በተሳናት ኢትዮጵያ የውጭ ምንዛሬ እጥረት ሌላኛው ፈተና ሆኗል። የውጭ ምንዛሬ እጥረቱ አሳሳቢ ሌላ ትኩሳት ነው። በተለያየ አቅጣጫ በተለያየ ጉዳይ ተወጥራ ያለች ኢትዮጵያ የምጣኔ ሀብቱም ነገር ፈተና ሆኖባታል። በሯንም እያንኳኳ የዜጎቿንም ኑሮ በእጅጉ እየፈተነ ይገኛል። ይልቁንም የውጭ ምንዛሬ እጥረት ዛሬን ብቻ ሳይሆን መጪውንም በስጋት ዓይን እንዲታይ የሚገፋፋ ሆኗል። በሰሜኑ ክፍል የተነሳው ጦርነትን ጨምሮ ለምንዛሬ እጥረቱ ምክንያት ተብለው በምጣኔ ሀብት ባለሙያዎች የሚጠቀሱ ምክንያቶች በርካታ ናቸው። የውጭ ምንዛሬ እጥረቱ መንስኤዎቹ ምን ምን ናቸው? እጥረቱስ ምን አስከተለ? እንዲሁም ወደፊት ምን ይበጀናል የሚለው ትልቁ ጥያቄ ነው። የኢትዮጵያ ኢኮኖሚ ራሱን ችሎ የቆመ አለመሆኑን ተከትሎ የውጭ ምንዛሬ ተጽዕኖ የማያጣው መሆኑን ከምጣኔ ሀብት ባለሙያዎች ጀምሮ በመንግስት የሚነሳ ጉዳይ ነው። አሁን አሁን ደግሞ የኢትዮጵያ ኢኮኖሚ በውጭ ምንዛሬ እጥረት እየተፈተነ መሆኑን የሚያመላክቱ መረጃዎች ይወጣሉ። ከመንግስት ተቋማት እስከ ግሉ ዘርፉም ቀዳሚ ችግር መሆኑም እየተነገረ ይገኛል። የውጭ ምንዛሬ እጥረቱ ከጊዜ ወደ ጊዜ እየተባባሰ መምጣቱን የሚያመላክቱ መረጃዎች ከኢትዮጵያ ብሔራዊ ባንክ፣ ከገንዘብ ሚኒስቴር፣ ከተለያዩ ሚኒስቴር መስሪያ ቤቶች ይወጣሉ። ችግሩ በመንግስት ከሚሰሩ የልማት ስራዎች እስከ ግል ስራዎች እንዲስተጓጎሉ ምክንያትም እየሆነ ይገኛል። ከሚኒስቴር መስሪያ ቤቶች በተጨማሪ በርካታ የመንግስት ተቋማትና የግል ድርጅቶች የውጭ ምንዛሬ ማግኘት ባለመቻላቸው በበጀት ዓመቱ የያዙትን እቅድ ሙሉ በሙሉ እንዳይፈጽሙ እስከ ማድረግ ድረስ የደረሰ ነው። የኢትዮጵያ ኢንቨስትመንት ኮሚሽን፣ የግብርና ሚኒስቴር፣ የማዕድን ሚኒስቴር፣ የትራንስፖርትና ሎጂስቲክ ሚኒስቴርና ሌሎችም የመንግስት ተቋማት የ9 ወራት እቅድ አፈጻጸም ሪፖርትን የተመለከተ ዘገባዎች ከዚህ በፊት ሲወጡ ነበር። መስሪያ ቤቶቹ ካስቀመጧቸው ዋና ዋና ተግዳሮቶች መካከል የውጭ ምንዛሬ እጥረት ቀዳሚውን ደረጃ ይዛል። በተለይም ተጠቃሽ ከሆኑት ዘርፎች መካከል ግብርና፣ ኢንቨስትመንት ላይ የውጭ ምንዛሬ እጥረት ማጋጠሙ የኢትዮጵያ ግብርና ሚኒስቴር በግብርናው ዘርፍ፣ ኢንቨስትመንት ኮሚሽን በኢንቨስትመንቱ ዘርፍ በእቅዳቸው ልክ እንዳይፈጽሙ እንቅፋት እንደሆነባቸው ለሕዝብ ተወካዮች ምክር ቤት ባቀረቡት ሪፖርት ላይ አስታውቀው እንደነበረም ይታወሳል። የውጭ ምንዛሬ እጥረቱን መከሰት ኢትዮጵያ የምታገኘው የውጭ ምንዛሬ በጥቁር ገበያ ወይም ከባንክ ውጪ በሰፊ የምንዛሬ ልዩነት እንዲንሸራሸር እድል መክፈቱን የምጣኔ ሀብት ባለሙያዎች ይገልጻሉ። የኢትዮጵያ የውጭ ምንዛሬ አጠቃቀም ለዘፈቀደ አሰራሮች የተጋለጠና በሙስናም የተዘፈቀ መሆኑን የምጣኔ ሀብት ተንታኝና የፖሊሲ አማካሪው ዶክተር ቆስጠንጢኖስ በርሄ ይገልጻሉ። የውጭ ምንዛሬ ዝውውሩ በባንኮች በኩል መሆን ሲገባው ለጥቁር ገበያ የተጋለጠ መሆኑን ተከትሎ አሁን ላይ የኢትዮጵያ ባንኮች የውጭ ምንዛሬ ዋጋ ከጥቁር ገበያ ጋር ሲነጻጸር ከ1 ዶላር ከ20 ብር በላይ ልዩነት አለው። የጥቁር ገበያና የባንኮች ምንዛሬ ሰፊ ልዩነት ማሳየቱ ወደ ኢትዮጵያ እንደ ሀገር የሚገባውን የውጭ ምንዛሬ በአግባቡ እንዳትጠቀምና ዘርፉ ለህገወጥ ዝውውር እንዲጋለጥ ምክንያት መሆኑን ያነሳሉ። የባንክ ባለሙያው ዳንኤል በበኩላቸው የተፈጠረው የውጭ ምንዛሬ ችግርን ለማረጋጋት በቅድሚያ ኢኮኖሚውን የተጫነውን ፖለቲካዊ ችግር እልባት መስጠት እንደሚገባ ይገልጻሉ። ችግሩን በዘላቂነት ለመፍታት የሚያስችሉ እንደ ውጭ ንግድን ለማጠናከር፣ የውጭ ቀጥተኛ ኢንቨስትመንትን ለመሳብ፣ የውጭ ብድርና ድጋፍን ለማግኘት፣ ዲያስፖራው ገንዘቡን በባንክ ወደ ኢትዮጵያ እንዲልክ ለማድረግ እንቅፋት የሆነውን ጦርነት እልባት ማግኘት አለባት ባይ ናቸው። ዶክተር ቆስጠንጢኖስ በበኩላቸው ችግሩን በዘላቂነት ለመፍታት አጠቃላይ ኢኮኖሚያዊ ፖሊሲ ለውጥ እንደሚያስፈልግ ይገልጻሉ። በመንግስት በኩል የባንኩን ዘርፍ ለውጭ ባንኮች ክፍት ለማድረግና የ capital market ለመጀመር የሚደረጉ እንቅስቃሴዎች በዘላቂነት ችግሩን ለመፍታት ያግዛሉ ይላሉ። ኢትዮጵያ ለውጭ ባንኮች በሯን ከከፈተች በኋላ የጎረቤት ሀገር ባንኮች ቢገቡ የውጭ ምንዛሬ ግኝት ላይ እምብዛም ለውጥ እንደማያመጡ የሚገልጹት ቆስጠንጢኖስ አቅም ያላቸው ባንኮችን መሳብ እንደሚገባም ጠቁመዋል።
ወደ ሌላኛው ጉዳያችን አልፈናል። በካማሺ ዞን ወደ ተፈጠረው ጉዳይ እናልፋለን። በተኩሱ ልውውጥ 19 ሰዎች ሕይወታቸውን አጥተዋል። በቤንሻንጉል ጉሙዝ ክልል ካማሺ ዞን ምሽጋ ወረዳ በክልሉ ልዩ ኃይሎችና በመጋቢት ወር እርቅ ፈጽመው ከጫካ በተመለሱ የጉሙዝ ሕዝብ ዴሞክራሲያዊ ንቅናቄ ታጣቂዎች መካከል በተደረገ የተኩሱ ልውውጥ የ19 ሰዎች ሕይወት ማለፉን የክልሉ ፖሊስ ኮሚሽን አስታውቋል። ግንቦት 24 ቀን 2014 ዓ.ም በተደረገው የተኩሱ ልውውጥ ከተገደሉት መካከል የወረዳው ዋና አስተዳዳሪ አቶ አብደኑ ጀሞርሳ፣ አንድ የአካባቢው ባለሀብትና ልጃቸው ተጠቃሽ ናቸውም ተብሏል። የክልሉ ፖሊስ ኮሚሽነር ኡመር ሙስጠፋ እንደገለጹት ከሆነ ቀሪዎቹ 16 ሰዎች የጉህዴን ታጣቂዎች ናቸው። ዋና አስተዳዳሪውን ጨምሮ ሶስቱ ግለሰቦች ሕይወታቸው ያለፈው በተኩስ ልውውጥ መሃል በመመታታቸው ተባራሪ ጥይትም አግኝቷቸው ነው። በተኩስ ልውውጥ ከመንግስት ኃይሎች መካከል ሕይወቱ ያለፈ ሰው ስለመኖሩ የተባለ ነገር የለም። ኮሎኔል ኡመር ለተደረገው የተኩስ ልውውጥ ካለፈው 3 ሳምንት ወዲህ ከአቅም በላይ እየሆኑ መጥተዋል ያሏቸውን የጉህዴን ታጣቂዎች ተጠያቂ አድርጓል። በእርቅ ከተማ እንዲገቡ የተደረጉ ታጣቂዎች ባለፉት ሳምንታት ዘረፋን ጨምሮ የተለያዩ ድርጊቶችን ሲፈጽሙ እንደነበር ገልጸው እርቅ በመፈጸሙ ምክንያት የክልሉ ኃይሎች እንዲታገሱ ትዕዛዝ ተላልፎ እንደነበረም አስረድተዋል። ይሁንና ድርጊቱ እየጨመረ ሲመጣ የክልሉ ኃይሎች ራሳቸውን እንዲከላከሉ እንደተነገራቸውም አስታውቋል። ተኩሱ ልውውጡ በልዩ ኃይል ካምፕ ላይ የመድፈር ሁኔታ ታይቶ ነበር ያሉት ኮሚሽነሩ ታጣቂዎች የመጀመሪያውን ተኩስ በመክፈታቸው ከመንግስት ኃይሎች ጋር የተኩስ ልውውጥ ውስጥ መግባታቸውንም አስረድተዋል። በካማሺ ዞን የተፈጠረውን ውጥረት ተከትሎ የዞኑ ጸጥታ ምክር ቤት ያስተላለፈው መግለጫም አለ። የጸጥታ ምክር ቤቱ በየአቅጣጫው ለማህበረሰቡ ደህንነትና ስጋት የሚሆኑ እንቅስቃሴዎችን ስላሉ በሚል በጣለው የሰዓት ገደብ ከምሽቱ 2 ሰዓት ጀምሮ እንቅስቃሴ እንዳይደረግ አግዷል። የመንግስትም ሆነ የግል ሞተር ብስክሌቶች በከተማ ውስጥም ሆነ ውጪ እንቅስቃሴ ማድረግ እንዳይችሉ የተገለጸ ሲሆን ይህንን ተላልፈው በሚገኙ አካላት ላይ የጸጥታ ኃይሉ ለሚወስደው እርምጃ መንግስት ኃላፊነቱን እንደማይወስድ ማስጠንቀቁም ተሰምቷል። በመጨረሻም በፌዴራል ፖሊስ የእውቅናና ምስጋና መርሃ ግብር ላይ ጠቅላይ ሚኒስትር አብይ አህመድ ያስተላለፉት መልእክቶች ምንድን ናቸው? እንዲህ ብለዋል። የእኛ ዓላማ ለእውነት የሚሰሩ፣ በእውቀት የሚመሩ፣ በስነ ምግባር የዳበሩ፣ ሙያቸውን የሚያከብሩ፣ ለሕዝብ የሚኖሩ ፖሊሶችን ለኢትዮጵያ ማበርከት ነው። ሰዎች ሁሉ ጸጥ ረጭ ባለው ሌሊት በሰላም ተኝተዋል። ምክንያቱም የማይተኙ ሰላም ጠባቂዎች ያለ እንቅልፍ ስለሚያድሩ ነው ይባላል። ለዚህ ደግሞ ግንባር ቀደም የፌዴራል ፖሊሶች ናቸው። ሰላም እፈልጋለሁ፣ ችግር የሚመጣ ከሆነ ግን በእኔ ዘመን እንዲመጣ እፈልጋለሁ፣ ምክንያቱም የኔ ልጆች በሰላም እንዲኖሩ ስለምፈልግ የሚባለው አባባል በትክክል የሚሰራው ለኢትዮጵያ ፖሊስ ነው። የኢትዮጵያ ፖሊስ በጎችን ከተኩሎች ለመጠበቅ 24 ሰዓት የሚሰራ ኃይል ነው። ብዙ ተኩላዎች ሲጮሁ ይሰማል። የጩኸቱን ትርጉም በጎች እንደፈለግነው እንብላ ተውን ነው። ፖሊሶች ከተኩላዎች ምስጋና አይገኝምና ስራችሁን አጠናክራችሁ እንድትቀጥሉ እላለሁ። ኢትዮጵያ አትፈርስም። ኢትዮጵያን ለማፍረስ የሚፈልጉ ኃይሎች ይፈርሳሉ። ኢትዮጵያ ሕልውናዋን ሉዓላዊነቷን ለአደጋ በተጋለጠ ጊዜ ሁሉም ፖሊስ ግንባር ቀደም ተሰላፊ ነውና ክብር ይገባዋል። እናንተ የሰላም ዘቦች፣ የብርሃን ጥቅም የሚታወቀው ጨለማ በሚሆንበት ወቅት እንደሆነ ሁሉ የሕግ አስከባሪዎች ሚና የሚታየው ሰላምና ደህንነታችን አደጋ ላይ ሲወድቅ ነው። የሰላም ዋጋ ብንገነዘብ ላፍታም ቢሆን ወደ ግጭት አናምራም። ሰዎች ወደ መከራ፣ ወደ ግጭት ሲገቡ የሰላም አስፈላጊነትን የሚገነዘቡ ቢሆንም የሰላም ዋጋ የረከሰ በመሆኑ ለእናንተ ሚናና ጥረት እምብዛም ክብር ያልሰጠን ቢሆንም ተኝተን የምናድረው፣ አርሰን የምንበላው፣ አገራችንን ለማበልጸግ የምንጥረውም እናንተን ተማምነን ነው። በፖሊሶች የከሸፉ ወንጀሎችን ሳይሆን ከፖሊስ እይታ ያመለጡ ወንጀሎችን አግዝፎ የሚመለከት ባህል አለን። በየዘመናቱ በየጊዜያቱ ፖሊስ ለእኛ የማይነገረን ብዙ ወንጀሎችን ያከሽፋል። ነገር ግን ያከሸፈውን፣ የለፋበትን፣ መስዋዕትነት የከፈለበትን ሳይሆን አልፎ አልፎ ከፖሊስ እይታ ያመለጠውን አብዝተን እንናገራለን። ጸጥታና ሰላማችንን ለማረጋገጥ ሲዋደቁ ያላከበርናቸውን ፖሊሶች ወንጀል ሲፈጸምብን ጣታችንን ልንቀስርባቸው፣ ልንወቅሳቸው አይገባም። ኢትዮጵያ በእጅጉ ለሚያገለግሏት ፖሊሶች በቂ ደሞዝ መክፈል ባትችል እንኳን ማክበር መለማመድ ይኖርባታል። ኢትዮጵያ ከፍተኛ ዋጋ የከፈለችላቸው፣ ያስተማረቻቸው፣ ከምንም ወደ ገዘፈ ማንነት ያደረሰቻቸው ግለሰቦች የፖሊስን ግማሽ ዋጋ ቢከፍሉ ኢትዮጵያችን ምን ልትሆን እንደምትችል ላፍታ እንድታስቡ እጠይቃለሁ ብሏል ጠቅላይ ሚኒስትሩ በዚሁ የምስጋናና የእውቅና መርሃ ግብር ላይ። ክቡራት የቃራሚ ሚዲያ ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። በሌላ የመረጃ ሰዓት እስከምንገናኝ ጤና ይስጥልን።